ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው። ቅድሚያም ከወንጀል ዜና እንጀምር። አንድ የፖሊስ አባል እወዳታለሁ ያላትን ልጅ በአራት ጥይት ደብድቦ መግደሉም ተሰማ። ወይዘሪት ካሚላት ሄገኖ የትውልድ አድራሻዋ ስልጤ ዞን ሁልባግራ ወረዳ ሆራቴ ከተማ እንደሆነና የዛሬ 3 ዓመት አካባቢ ለስራ ጉዳይ ወደ ሐዋሳ ከተማ መሄዷን የታሪኳ መዛግብት ያስረዳል። በዚያም ተቀጥራ በምትሰራበት የሐዋሳ ከተማ ኢንዱስትሪያል ፓርክ መስከረም 9 2015 ዓመተ ምህረት ከቀኑ 11 ሰዓት አካባቢ ከስራ ስትወጣ ከፓርኩ ጥበቃና የፌዴራል አባል የሆነው ኮንስታብል መሰረት ዘውዴ አራት ጥይት በክላሽንኮቭ መሳሪያ ጥይት በአደባባይ ተደብድባ እንደተገደለች ማወቅ መቻሉን ያስረዱት የሁልባግራ ወረዳ ፖሊስ ጽሕፈት ቤት አዛዥ ዋና ሳጅን ሱልጣን በድሩላ፣ ሟችና ገዳይ ከዚህ በፊት ምንም አይነት ግንኙነት እንዳልነበራቸውና ገዳይ ወደ ድርጅቱ ከተቀላቀለ ገና 4 ወሩ እንደሆነ በመግለጽ፣ ነገር ግን ከቅርብ ጊዜ ወዲህ ከልጅቷ ጋር ፍቅር እንደያዘው ለጓደኞቹ በተደጋጋሚ ሲገልጽ እንደነበር ማጣራት ተችሏል ብለዋል። ወንጀለኛው ግለሰብም ከገደለ በኋላ መሳሪያውን ወደ ራሱ አዙሮ በመተኮስ ሕይወቱን ለማጥፋት ጥረት አድርጎ እንደነበረ የገለጹት የፖሊስ አዛዡም፣ ግለሰቡም አሁን ላይ ከፌዴራል ፖሊስ ሐዋሳ ቅርንጫፍ ጽሕፈት ቤትና ከክልሉ ፖሊስ ጋር በመነጋገር በሐዋሳ ሪፈራል ሆስፒታል ሕክምናውን እየተከታተለ መደረጉም ታውቋል። በሕግ ጥላ ስር ሆኖ ሕክምናውን እየተከታተለ የሚገኘው ይኸው የፌዴራል ፖሊሱን አባል በተመለከተ አሁን ላይ ስላለበት ለጥቅምት 15 2015 ዓመተ ምህረት ለሕክምና ማስረጃ ቀጠሮ እንደተያዘ፣ እንዲሁም ሐዋሳ ዙሪያ አዲስ ክፍለ ከተማ 01 ፖሊስ ጣቢያ ክስ መመስረቱን ጨምረው አብራርተዋል። ለዚህም ወንጀልና በሕግ ተጠያቂ እንዲሆን የሚመለከታቸው ባለድርሻ አካላት ሁሉ አስፈላጊውን ትብብር ሊያደርጉ ይገባል ሲሉም ጠይቀዋል። መረጃው የሁልባግራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ኦነግ ሸኔን የአሸባሪውን ጥቃት በመቃወም የመንግስት ኮሙኒኬሽን አገልግሎት ትናንት ማምሻውን መግለጫ አውጥቷል። ባወጣው መግለጫ ላይ እንደገለጸው፣ የአሸባሪው የጥፋት እርምጃ ጥቃት የኢትዮጵያን ብልጽግና ከማረጋገጥ እንደማያስቆም የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ ለጣቢያችን በላከው መግለጫ ከሰሞኑ አሸባሪው ሸኔ ሆሮ ጉዱሩን ወለጋ በንጹሐንና ዜጎች በአካባቢው ሚሊሻ አባላት ላይ ግድያ መፈጸሙን አስታውሷል። በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በህዝቡ ቅንጅት እርምጃ የተወሰደበት ይህ አሸባሪ ቡድን እየተበተነ ወደ ሆሮ ጉድሩ ጃርጋጋ ጃርቴ አካባቢ ሲሸሽ እንደነበረም አመላክቷል። አሸባሪው ሸኔ ይህንን ግድያ በንጹሐን ላይ የፈጸመው በትናንትናው ዕለት የተደመሰሰበትን ጃል ኡርጂ የተባለውን የአካባቢው የሸኔን አዛዥና ጀሌዎቹን ደም ለመበቀልና የመስቀል ኢሬቻን በዓላት ከወዲሁ ለማወክ በማሰብ መሆኑን መግለጫውም ጠቅሷል። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የማህበረሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጽዳት ላይ እንደሚገኙ አስታውቋል። ታሪካዊ ጠላቶቻችን በተለያዩ ቦታዎች ዓላማቸው ሲሰናከልባቸው ንጹሐን ላይ የሚፈጽሙት የጭካኔ ድርጊት እጅግ አሳዛኝ መሆኑንም አንስቷል። ሆኖም ይህ የአሸባሪው የጥፋት እርምጃ የኢትዮጵያን ብልጽግና ከማረጋገጥ ሊያስቆመን አይችልም ብሏል። የኢፌሪ መንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ። ነገር ግን ይህ መግለጫ ከወጣ በኋላ ከተለያዩ ቦታዎች የሚወጡ መረጃዎች እንደሚያሳዩት በሆሮ ጉድሩ ወረዳ ጃርቴጋ ጃርቴ ወረዳ ቀበሌ ላይ የአማራ ክልል ተወላጆች ላይ የኦነግ ታጣቂ ቡድን እያደረገ ያለው ግድያ አሁንም መቀጠሉን የአካባቢው ነዋሪዎች ገለጹ። የአካባቢው ነዋሪዎች በተቻላቸው አቅም የአካባቢውን ሰዎች እንዳይጨፈጨፉ ለማድረግ ጥረት ቢያደርጉም ነገር ግን በቀጣይ ስለሚሆነው ማወቅ እንዳልተቻለ ነው የሚናገሩት። አሁን ጥቃት እየተሰነዘረባቸው ባሉበት አካባቢዎች ሁሉ በቅርብ ርቀት በሚባል ደረጃ የፌዴራል ኃይሉ ቢኖርም እስካሁን ግን አንዳችም ምላሽ ሊሰጥ አለመቻሉን ይናገራሉ። አሁን ጥቃት እየተፈጸመባቸው ባሉበት አካባቢዎች በትንሹ 50 ሺህ የአማራ ተወላጆች እንዳሉ እየተነገረ ይገኛል። የዚህ ሁሉ የአማራ ተወላጅ ሕይወት አደጋ ላይ በወደቀበት ሁኔታ ውስጥ ግን እስካሁን አንድም አካል ሊደርስለት አለመቻሉ በጣም የሚያሳዝን፣ መንግስት መዋቅሩን መፈተሽ የሚያስፈልገው ሁኔታ ላይ መሆኑን የሚያሳይ ነው ብለዋል። ነዋሪዎቹ እንደገለጹት።